ቅድም ያሉት እርስዎ ብለዋልና ኦርቶዶክስ ቤተክርስቲያንን በጥላቻ መንገድ ካልገለጡ እንደው ስብከትም የተሰበከ ወይም ደግሞ የተነገረም ንግግራቸውም የተሰማ የማይመስላቸውም አካላቶች እያየን ነው። ትውልዱ የሚያነሳውም ጥያቄ ስለሆነ እና አያይዘው እንዲመልሱት ብዬ ነው።
አዎ፣ እንግዲህ እኔ የጥላቻ ንግግር በራሱ እንደሚያስጠይቅ ይታወቃል። በሕገ መንግስቱ ላይ ተቀምጧል። ግን መንግስት የጥላቻ ንግግር ግለሰብን እኮ አይደለም ተቋምን። እኔ እንዳልኩ የወንጌል አማኝ ነኝ። Platform ኤ ግን የስላሴ አማኝ ነው። ለሌላው እምነትስ እኔ በሀሳብ ልዕልና ነው የማወራው። እኛ ግን አንድ የሚያደርገን ይበልጣል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ምንድን ነው? በእርግጠኝነት ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወጡት ወጥተናል የሚሉ ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን አብዛኞቹ አያውቋትም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከማስቀደስ ያለፈ ነች። ደጀ ሰላሙን ከመሳለም ያለፈ ነች። ታሪክ አላት። ዛሬ በዚህ በሰለጠነ ዘመን ጎግል ላይ የተጻፉ ብዙ ጽሁፎች አሉ። ልምምዶቿ ምንድን ነው የሚያወሩት? ምንን ለማመልከት ነው? ስለዚህ የወጡ አንዳንዶቹ የወጡት ደግሞ ያሟታል። ሲያሟት ደግሞ የማያውቋት ይደፍሯታል። የወጡት የማያውቋትም የሚያሟትም አያውቋትም። ስለዚህ አሁን የመስፍን ዘመን ነው ላለው እኔ መስፍን ዘመን ነው። ሰው እንደፈለገ የወደደውን የሚያደርግበት ዘመን ላይ ነው ያለ ነው። እኔ የመብት ጥያቄ አንደኛ ሁል ቀን ስኖር ግዴታዬንና መብቴን ማወቅ አለብኝ። እኔ የወንጌል አማኝ ነኝ። ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወንጌል አማኝን አስተምሮ ልክ አይደለም ብሎ የሚሞግት የኦርቶዶክስ አስተማሪ ካለ በፍቅር ነው መወያየት ያለብን። ግን እስኪ እኛ doctrine ላይ እንነጋገር። ምሳሌ ነው የምነግርህ። ስርዓት ላይ እንነጋገር። የሚያወራርሰን የለም። አለባበስ ላይ ይለየናል። የእኛ የምዕራቡ አለባበስ ነው ተጽዕኖ ያደረገው የኢትዮጵያ ኦርቶዶክስ ቤተክርስቲያን ዛሬ ሳይሆን ግን ከብሉይ ኪዳን ጀምሮ። ስለዚህ ምን ማለት እግዚአብሔር እኮ በየጊዜያቱ የሚለወጥ እኮ እግዚአብሔር ማለዳ ማለዳ አዲስ ነው። ግን ስርዓት አለ። ስርዓቱን ግን ማን ይከብርበታል? እምብርትን አሳይቶ ከመሄድና ተከናንቦ ከመሄድ የቱ ይሻላል? ስለዚህ አሁን የሚወጡት ሰዎችን እኔ አሁን ለምሳሌ ሌላውን አሁን እኮ እንትን አሁን ወጣን የሚሉ ሰዎች ጋር እየተሟገትኩኝ ነው። ለምንድን ነው የወጣው? ለምሳሌ እኔ እንደ አንድ የወንጌል አማኝ እኛም ጋር አንዳንድ ስህተቶች አሉ። ምንድን ነው ስህተቶች? One man leadership የሚባል አለ። በቃ የመስፍን ማለት ነው። ሁሉንም ባንጨፈልቅ መስፍን አለ። የመስፍን ዘመን ነው። ስለዚህ አንድ ሰው ከሚስቱ ተፋቶ ሌላ ሴት አግብቶ ነብይና ሐዋርያ መሆን ይችላል። በእርግጠኝነት ልንገርህ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን አይቻልም። ማለት ልንደባብቅ አንችልም። ተቀምጧል። እኛ ጋር ግን ከየት አመጣቸው? የአንዲት ሚስት ባል ይላል አደለ? ለአንድ አገልጋይ የሚናገረው ራሱን ለእግዚአብሔር የለየ ይላል ስለ ጃንደረባነት አደለ እንዴ? ስለዚህ ሌላ ነገር ማድረጉ ኦርቶዶክስ ጋር ጠንካራ ነው ያለው። ብዙ የስጋ ስራዎችን ብናነሳ ማለት ነው። ስለዚህ እኛ ጋር ለቀቅ ያለ ነገር ስላለ ይህንን እናጥብቅ። እነዚህ ልጆች ከዚህ ወደዚህ shift ያደረጉበት ነገር ይጠና። ጽድቅ ነው ወይ? ክርስቶስ መብራት በርቶልናል የሚባል ነገር እስኪ ይብራራ። እኔ በነገራችን ላይ መጀመሪያ የወጡትን አውቃለሁ። ከዛ በኋላ ግን 91 92 ላይ የወጡትን በታሪክ 95 ላይ አግኝቻቸዋለሁ። አብሬያቸውም ተጉዣለሁ። ነገር ግን ምንድን ነው ያወጣቸው ሲባል አስተምሮ አይደለም፣ መሰረታዊ አስተምሮ አይደለም። አየህ፣ ሊለየኝ የሚገባው ለምሳሌ እኛ የወንጌል አማኞች ጋር ልጅ በእንትን አስወልዳለሁ ብር አበዛለሁ የወንጌል አማኞች ባህል አይደለም። እኛ አናምንም እንደዚህ በነገራችን ላይ። ስለዚህ ሰውየው ይዞ የወጣውን ልምምድ የወንጌል አማኝ ልምምድ ነው አንልም።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ግን አበዛለሁ ቢል ምንድን ነበር የምታደርገው? ታወግዘዋለች ሳትውል ሳታድር። እኛ ግን አንችልም። እንዳልኩ መስፍን ናቸዋ፣ ነግሰዋል። ስለዚህ ያበዛልኛል፣ የት address የሌለው ብር። ስለዚህ እኛም ጋር አይደሉም። እኛም ጋር እያያችኋቸው ነው አለ፣ ግን እኛም ጋር አይደሉም። ስለዚህ ተገፍተናል ብሎ አንድ የወንጌል አማኝ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ቢመጣ ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታደርገው? ተገፍተናል ብሎ ተገፍቻለሁ። ብዙዎች አሁን እየተመለሱ ነው። እንድትታወቅ እንፈልጋለን። ቀኖና፣ ዶግማ፣ ትውፊቷን፣ ማንነቷን እንድታስተምር እንፈልጋለን። የእኔ platform ይሄ ነው። ብዙ አባቶችን እየጋበዝኩኝ እስቲ ንገሩን፣ ታቦት ብለው ይሰድቧችኋል። ታቦት ምንድን ነው በእናንተ ቤተ ክርስቲያን ብዬ እጠይቃለሁ። ብዙ ህዝብ ግን ይማራል። ባይገርም እነዛ ውሸተኞች የሚዋሹትን አይደለም፣ ለካ እንዲህ ነበረ። ስለ ስግደት ሲያስተምሩን ልምምዷን እየሰደቡ እነሱ ሌላ ልምምድ ያለማምዳሉ። እኛ ግን አይደለንም እንድትረዳን። ቃለ ሕይወት፣ ሙሉ ወንጌል፣ መካነ ኢየሱስ የወንጌል አማኞችን አይወክሉም። እነዚህ አንዳንዶቹ አብረው ሻይ የሚጠጡ ምንደኞች ተሳደቡ ተብለውም በአንድም በሌላ የሚላኩ ናቸው። ምዕራባውያን የሚልኳቸውም ሊሆኑ ይችላሉ። እዚህ ላይ አንድ ነገር መምህር ልንገርህ። በኮቪድ ጊዜ አንድ ፈረንጅ ነበረ፣ በሚዲያ ላይ እኔ ላይ ለቅቄዋለሁ። ይሄ ሰው የኢትዮጵያ ኦርቶዶክስ ቤተክርስቲያንን የሚካኤል ቀን አንድ እንትን ይታጠናል። ከተማ ላይ እንዲህ እጣን የሚታጠንበት ፕሮግራም ስርዓት አላት።
ህዳር ሲታጠን
ህዳር ሲታጠን ህዳር 12። አዎ። ይሄ ሰው ፎቶ እያነሳ ይጽፋል። ይሄ ሰው Bible college ነው የሚያስተምረው በዛ ጊዜ። ከዛ በፊት እዛ Bible college ተባሯል። ወንድ ከወንድ ጋብቻ normal ነው ብሎ ከዛ ትምህርት ቤቱ አባረረው። የሚታወቅ Bible college ሌላ ትምህርት ቤት ገባ፣ አባረረው። ይሄ ሰው በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ብዙ ነገር ይናገር ነበር። ዶክተር ዘሪሁን ሙላቱ ጋር ያው እንግዲህ እኛ እንዳልኩ ዝዋይ ነው ያደግኩት። ምን ልበል አሁን ዝዋይን እኔ ሳነሳ እኮ እነ ጳውሎስ መልከስላሴ፣ እነ ዘሪሁን ደስታ፣ አሸናፊ ዱጋ ምኑን ልጥቀስል? ብዙዎች ታላላቆች ናቸው በነገራችን ላይ ለእኔ እና አሁን እኔ ነኝ ያረጀሁት እና እየተናደድኩኝ ብቻ አላውቅም። ብቻ እነዚህ አብሮ አደጎቼ ናቸው። ስንገናኝ እነ ዘላለም አሰፋ በጣም ተከባብረንና ተዋደን ነው። ስለዚህ እኛ ውስጥ ሌላ ነገር ማውጣት አይቻልም። ስለዚህ የፈረንጅ በጣም እንትን ይላል እና ዶክተር ዘሪሁን በጣም hot ሆኖ በዛ በኮቪድ ጊዜ ተገናኘ፣ ተወያየን፣ አወራን። ይሄ ሰውዬ እንዲህ እያደረገ ነው። አሁን ይሄን እኮ ህዝቡ እኮ አያውቅም። ይሄ እንዲህ እያደረገ ነው። ይሄ ሁሉ ተመልከቱ አለ። ተመለከተን። ግን የወንጌል አማኝ ነኝ ነው የሚለው ፈረንጅ ምዕራባውያን ተልኮ ሊያስፋፋብን እዚህ፣ እኛ ደግሞ Bible college ኣችንን እንከፍትበታለን። እኔ እንዳልኩ ብዙዎቹ እኛ ጋር ያሉ ሚሽነሪዎች ብዙዎቹ፣ ሁሉንም አይደለም ነው፣ ብዙዎቹ ቱሪስቶች ናቸው ብዬ ነው እንትን የምለው። እግዚአብሔር ምስክሬ ነው እኮ የምነግርህ። ለምሳሌ ላሊበላን ጎብኝተው አክሱምን ጎብኝተው ይሄዳሉ። ልጆቻቸውን ጥሩ ትምህርት ቤት አስተምረው ሊጎበኙና ሊነሱ እንኳን የቻሉት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። እና እሷን መስደብ ይቻላል? አይቻልም። ታሪኳን ማጥናት ትልቅ ነገር ነው እና የሰውዬ ሞገት ነው እና መጨረሻ ላይ ይሄ ሰው ፖለቲከኛም ነው። ሚዲያ ላይ ያስቀምጨዋለሁ ይህን ሰው። መጨረሻ ላይ ልንገርህ መምህር ዶክተር ዘሪሁን ሙላቱን ቶለኛ አለው እኛ እንጨርሳለን ከዚህ ሰውዬ ጋር እኔ እጨርሳለሁ። አንድ ወዳጄም ነበረ። እኛ በቃ እንርሽ ኃላፊውን እና አንዳንድ ቀን PM ኡ ጋር ሄጄ ምናምን ይላል ማለት ነው። እና አስብ እንግዲህ እሱ እኮ ከ PM ኡ ጋር ተገናኝቶ የማያውቅም በዚህ ጉዳይ ላይ እንደዚህ ምናምን ነገር ይላል። ማለት ጠቅላይ ሚኒስትሩ በቃ እሱ ራሱን አካብዶ ነው፣ ግን እንዳልኩ ይለቃል እንዲህ አይነት ነገሮችን ማለት ነው። መጨረሻ ላይ ይህ ሰው ቪዲዮዎቹን ደለተ፣ ፎቶዎቹን ደለተ፣ የተሳደበበትን። ከዛ የሆነ ቀን የት አገኘሁት መሰለ? ፌስቡኩ ላይ ማለት ነው። ኦርቶዶክስ ቤተክርስቲያን ክር አስሮ ተንበርክኮ እየጸለየ ለቀቀ። ከዛ እምነት ተቀብቶ፣ እምነት አይደለም የሚባለው፣ የኦርቶዶክስን ለምን ገብቶት አይደለም፣ የምርም አይደለም። እኛ ከዛ በኋላ አልተውኩኝም። እኔ ተጠንቀቁ፣ ሰሜን ላይ ያላችሁ ቤተክርስቲያናቶች፣ አሸንዳ በዓል ከልጆች ጋር ያከብራል፣ እያየ ነው። ምናልባት እነዚህ አሁን አደባባይ ላይ ተሳደቡ፣ አባሏቸው፣ አጋጯቸው፣ ቀስቅሷቸው፣ ሃይማኖት ከሃይማኖት ተሳደቡ፣ የሚሳደቡትን ነው ተብለው ይሆን? እኔም platform ስዘምር የስላሴ አማኝ የኦርቶዶክስ አባቶችን አናግሬያለሁ። በነገራችን ላይ የወንጌል አማኙን እንዳትሳደቡ። ግለሰባዊ ልምምድ ላይ ካለ ግን ልምምዱን ንቀሱ። የወንጌል አማኞችንም አናግሬያለሁ። ልምምድና ግለሰብን ንቀሱ። ተቋምን ግን አትንኩ። ተቋም ታቦት የአንድ ሰው አይደለም፣ የፕሮፌሰር ዘበነ አይደለም፣ የመምህር ምህረተአብ አይደለም። ታቦት የቤተ ክርስቲያኒቷ ነው፣ ተቋማዊ ነው። ያንን ተናግረ ነው ያ ሰው ምናልባት ያ ምዕራባዊ አንዳንዶችን ኃይል የሰጣቸው ይሄን ሁሉ ጮሆናል ለመንግስት። ስለዚህ እነዚህ ሰዎች ብር የሚያበዙም ሆነ አዋላጅ ነን የሚሉ በቴሌቪዥን በግል ቴሌቪዥናቸው የሚደሰኩሩ የወንጌል አማኙን አይወክሉም፣ መስፍኖች ናቸው ለጊዜው። የወንጌል አማኝ ግን መካነ ኢየሱስ እናት ቤተ ክርስቲያን ኦርቶዶክስ ስትናገር ማንም ሰምቶ አያውቅም። ቃለ ሕይወት፣ ሙሉ ወንጌል በየዘመናቱ በየክፍለ ሀገር ግጭት፣ የቀብር ቦታ ግጭት፣ ከኦርቶዶክስ ወደ ወንጌል አማኝ ሰዎች ሲመጡ የተለያዩ ነገሮች ሊፈጠሩ ይችላሉ፣ ጊዜያዊ ግጭቶች። ነገር ግን ከላይ ያሉ አመራሮች በዚህ ጉዳይ ላይ በእውነት እችን ቤተክርስቲያን የሚነቅፉበትም አስተሳሰብ የለም። የነሱ የልባቸው ሀሳብ እናት የሚል ነው። በአደባባይም ሲናገሩ እንደሰማ ነው። አንዳንዶች ግን ሊለኳቸው ይችላሉ። እንዳልኩ ከምዕራቡን ባሻገር ጥላቻ ያለበት የሀገር ሰላም የማይፈልጉና እነዚህ ንቀሱ እና አሁንም ለመላው የኢትዮጵያ ኦርቶዶክስ ቤተክርስቲያን እነዚህ የሚያጭበረብሩ ሰዎች የወንጌል አማኙን አይወክሉም። ከእናንተ ወጥተው ደግሞ እናንተኑ መልሰው የሚሰድቡትን እኛ የተሟገትን ነው። የወጣው በሌላ ነገር ነው። እዚህ መጥተህ በራልኝ ትለናለህ። ዲሲፕሊን ስትደረግ አይደለም የሚበራልህ። የሚበራም ነገር ካለ እዛው ነው መኖር ያለብህ። እውነትና ሀገር ከተባለ የደቀ መዛሙርቱ ሕይወትስ ምንድን ነበረ? ሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ ወረደባቸው አይደለ? ምዕራፍ 3 ወደ መቅደስ ሲሄዱ አይደለ እንደሚለው? ምዕራፍ 4 ወደ መቅደስ ሲሄዱ አይደለ እንደሚለው? እውነትና ሀገር ከተባለ ማለት ነው። እች ቤተ ክርስቲያን ነች። ስለዚህ አንዱ እንግዲህ የእናንተ ሚዲያ ወጥቶ ማስተማር አለበት። የቤተ ክርስቲያኒቱ አስተምሮ ማስተማር አለበት። በሰባኪዎቿ አይደለችም ቤተ ክርስቲያን የምለካት፣ በአስተማሪዎቿ ብቻ አይደለምችን ቤተ ክርስቲያን የምለካት። እች ቤተ ክርስቲያን ታሪክ ይዛለች፣ እውነት ይዛለች። ስለዚህ እውነቱን ታስተምር ብዬ ነው አባቶች እየጋበዝኩ እኔ መድረክ ላይ በዚህ ጉዳይ ሲያስተምሩ እላለሁ። እና በዚህ አጋጣሚ ብዙ መምህራኖች ወደ እኔ መድረክ እጋብዛለሁ። እንማማር፣ እንወያይ። እኛ የሥላሴ አማኞች ነን። ስለዚህ ይህንን በአንክሮት መሀል ላይ ግን ምን የሚባል አንድ አባባል አለ አደለ? ልጅ ደረሰ ቤት ፈረሰ የሚባል ነገር አለ። አሁን እንዳልኩ የሆኑ ደረስን የሚሉ ልጆች አሉ ማለት ነው። እና በእነሱ ተቋማት መባላት የለባት፣ አገር መባላት የለባትም። እና ይሄን ለዩልን።
ክቡራንና ክቡራት ተመልካቾቻችን፣ እየተከታተላችሁ የምትገኙት የበዓል ልዩ መርሃ ግብራችንን ነው። እንግዲህ አዲሱን ዓመት ምክንያት በማድረግ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን መርሃ ግብር እየተከታተላችሁ ትገኛላችሁ። እንግዲህ ዛሬ እያነሳን የምንገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓስተሩ እይታ ምን ትመስላለች፣ ምልከታቸውን ያካፍሉን በሚል ነው። ይሄ ጉዳይ ሆኖ እንግዳችን ደግሞ ፓስተር ቢንያም ሽታዬ ናቸው።
እንግዲህ ዋናው ሀሳባችን በአብሮነት በተለይ ደግሞ አንዱ አንደኛውን ሳይነቅፍ አንድ አንደኛውን ሳይሆን ለሀገር ሰላምም ስጋት ሳይሆንና እምነቱ የሚፈቅድለትን ሕግና ስርዓት በመጠበቅ ከሚያምነው አምላክ የሚፈልገውን የሚለምነውን ነገር እንዲያገኝ ግን ሁሉንም ነገር ግን በሰላም ማድረግ ሲቻል በአንድም በሌላ መንገድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካልሰደብን ወይም ካልነቀፍን የሚሰሙ የማይመስላቸው አካላት በመኖራቸው ትውልዳዊ ምክንያት እያጋጠመን ነው፣ ሀገርም ሌላ ነገር ሳትሆን እንድረስ በሚል ሀሳብ ነው እያነሳን የምንገኘው። አብራችሁን ስለሆናችሁ እጅግ እናመሰግናለን። በዓል እያሳለፍ ስለሆነ መልካም በዓል እንላለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ፓስተር፣ ትውልዱ ላይ የሚፈጠረው መጥፎ ነገር፣ አይምሮ ላይ የሚሰራው ስራ በአንድም በሌላ መንገድ ተቋማዊ ውክልናም ባይኖራቸው ይሄ ሁሉ ግን ትውልድ እያመከነ ነው ብዬ አስባለሁ። ብዙ ሰዎችም በዚህ ጉዳይ ይስማማሉ። ሰውን ግለሰባዊ ሰውን የተወሰነ ቦታ ላይ ተንጠልጥሎ እንዲቀር የማድረግ ነገሮች አሉና ይሄ ለሀገርም እንደ ሰውነትም የሚጠቅምም ነገርም አይደለም የሚሉ ሰዎችም ይደመጣሉ። ታዲያ በዚህ ትውልዱ በእምነቱ ትድግና ያስፈልገዋል ብለው ያስባሉ? ምናልባት እውነትን ነገር በማየቱ እውነትን ነገር ተከትሎ እንዲሄድ በማድረግ ረገድ ነው የሚታሰቡ ነገሮች ስላሉ ማለት ነው። ከዚህ ውጪ ከመለኮታዊ ሀሳብና ትእዛዝ ውጭ ለግለሰባዊ ሀሳብ ማበልጸጊያና ማበረታቻ ድጋፍ መሰብሰቢያ የሆኑበት አጋጣሚ እንዳለ ይሰማል። በዚህ ሀሳብ ከተስማሙ ምን ይላሉ በዚህ ጉዳይ?
አዎ እንግዲህ ደርግ ምን ይላል? አንድነት ኃይል ነው ይላል። ይሄ መጽሐፍ ቅዱሳዊ ነው። ወደ አንድነት መቀራረቡ ከትችትና ከጥላቻ በሀሳብ ልዕልና መጎልበቱ የተሻለ ሀሳብ ነው። እላይ ያሉት አለመቀራረባቸው፣ strong የሆነ fellowship አለማድረጋቸው። ለምሳሌ አንድ ነገር ላሳየ። እኛ እኮ መከራ ሲመጣ አይደለም መቀራረብ ያለብን የሃይማኖት አባቶች፣ የስላሴ አማኞችም ሃይማኖት ትዝ አይልም። ኮቪድ የሚባል ክፉ መጥቶ እዚህ ሀገር ሰበሰበን እኮ። ለምሳሌ የኦርቶዶክስን የቤተ ክርስቲያን ስርዓት በቤት በ live ይታያል። የወንጌል አማኝ አንዱ አንዱን አንዱ አንዱን እስልምና። ስለዚህ አባቶች ከላይ ያሉት ወደ አንድነት ስል ሀሳቡ አንድ አይሆንም፣ የማይሆን አለ። Specially የስላሴ አማኞች አስተምሮ የሚያቀራርበን ይበዛል። ከእስልምና ጋር ግን የሚያቀራርበን ነገር ምን አለ የሚለውን ነገር ማየት ይቻላል ወደፊት ማለት። ግን የሰው ልጅ ክቡርነት ቢታሰብ፣ የሰው ልጅ ክቡርነት ስብዕና ባይነካ የሰው ልጅ። አሁን እኮ የሰው ልጅ ስብዕና አይደለም እየተነካ ያለው፣ ተቋማዊ አደረጃጀት ለዛውም ክፉ የሆነ ቢነካ ሃይማኖታዊ ጦርነት ቢነሳ ማንም ሊያበርደው የማይችል ቡድናዊ ነገር ነው እየታየ ያለው። በዚህ ደግሞ አንዳንዶች ሚዲያውን ይዘው ነው የሚደሰኩሩብን። አይጠቅምም ነው እኛ እያልን ያለ ነው። መቀራረቡ ይሻላል፣ መወያየቱ ይሻላል። ያለበለዛ ግን የጳውሎስ መልእክታትን ስናጠና እንደ ውሻ ስትነካከሱ እንዳትጠፋፉ ተጠንቀቁ ይላል። እኛ ስንነካከስ የሚገባ ብዙ ነገር አለ፣ የሚያጠፋን ብዙ ነገር አለ። እንንቃ፣ እንስማማ እያልኩ ነው እየተወት ያለሁት። ለምን ዛሬ እኔ እናንተ ተገናኝተናል። ክርስቶስ ለአንተም ሞቶልሃል፣ ለእኔም ሞቶልኛል። አንተም በቤተ ክርስቲያን አገልጋይ ነህ፣ እኔም በቤተ ክርስቲያን አገልጋይ ነኝ።
አንተም ዘላለም ሕይወት ትጠብቃለህ ወይም መንግስተ ሰማያትን ትጠብቃለህ፣ እኔም መንግስተ ሰማያትን እጠብቃለሁ። አንተም በምድር አለ፣ እኔም በምድር አለው። መምህር፣ አስተምሯዊ ልዩነታችን ደግሞ መወያየት ይቻላል። የመጣንባቸው መንገዶች ወደኋላ መለስ ብለን ብናያቸው፣ especially በዚህ 10 ዓመት 20 ዓመት ውስጥ ያሉ ነገሮች ከባባድ ነገር እያመጡት የጥላቻ ሰባኪዎች እየመጡ ነው። እኔ ደግሞ እነሱን ተው ስል አንተ ወደዛ ሄደህ ነው ይሉኛል። ጥሩ ነው፣ ወዴትም እኔ ልፈረጅ። እኔ ግን ስለ እውነት ነው እየቆምኩ ያለሁት። ለምን መሰዳደቡ ምንም አይጠቅምም። ትምህርት ከሆነ በፍቅር መማማር እንችላለን፣ መስማማት እንችላለን፣ መንግስትንም እናሳርፈዋለን። በዚህ እንዳልኩ ግን ቅድም እንዳልከው አንድነትን የማይፈልጉ አሉ፣ ቂመኞች አሉ፣ ታሪክ የማያውቁ ቂመኞች፣ ጥላቻ ቀስቃሾች አሉ። እንደገና ያደጉ የመሰላቸው ሰዎች አሉ፣ ግለሰቦች፣ መስፍኖች። እኔ መስፍን የሚለው በጣም እንትን ያደርግልኛል። ስለዚህ እኔ መካነ ኢየሱስን ተነስቼ ስናገር መካነ ኢየሱስ ቤተክርስቲያን ከእኔ ዕድሜ በላይ ልትሆን ትችላለች፣ በግልጽ ማለት ነው። 125 ዓመቷ ነው። ቃለ ሕይወትን ስናገር 115 ዓመቷ ነው። ሙሉ ወንጌልን ስናገር ከእኔ ዕድሜ በላይ እኔ 65 ዓመቷ ነች። ተቋማዊ አደረጃጀቷ ምን ይመስላል ተብሎ በዚህኛውም ነገር ያለ ተቋማዊ አደረጃጀቷን ቢያጠና፣ አስተምሯን ቢያጠና። እሺ፣ መጽሐፍ ቅዱስ ዮሴፍን የማያውቅ ንጉሥ ተነሳ ይላል። ማለት ዮሴፍን የማያውቅ ሲል ዮሴፍ እኮ ግብፅ እየኖረ ሀገር ያዳነ ነው። እቺ ቤተ ክርስቲያንን የማያውቅ ትውልድ አለ። የማያውቅ ስል ግን ያውቃታል እኮ በንቀት ማለት ነው። አንዳንዱ ከራሷ ወጥቶ ሳያውቃት ይሰድባታል። አያጋጨንም። ወንጌል አያጋጨንም። መጽሐፍ ቅዱስ 66 66 66 ሶስታችንም አንድ የሚያደርገን የመጽሐፍ ቅዱስ ማህበር የሚባል አለ። መመሪያው እጃችን ላይ አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ 80 አሐዱ አለኝ አለች። 80 አሐዱ ያላት እንዲህ ነው ተብሎ ሲነገር no no አታጭበርብረን እላለሁ እኔ። እንዲህ ብላ የምትናገረው ይታይ ጭማሪ ይላል። ምን የሚል 15 ጭማሪ ብላ ደግሞ አብራርተዋለች። 25 25 50 ብላ 25ቱ የእግዚአብሔር ቃል፣ 25ቱ የነቢያት ቃል፣ 50ው ደግሞ የታሪክ ነው። ስለዚህ ቀኖና የብሉይ ቀኖና ብላ ገልጻዋለች ጭማሪውን። ነገር ግን ሙሉ 100% የእግዚአብሔር እስትንፋስ አለበት ብላ ታምናለች። እንወያይ፣ እንፋቀር። እኛም አሁን ተቀብለናል። በነገራችን ላይ አምስቱ የጥበብ መጽሐፍትን እኮ እኛ እኮ አታውቃለህ፣ ምዕራባውያን approve ሲያደርጉልን ነው የምንቀበለው። በራሳችን እኮ አንሰራም። ለዚህ እኮ ነው አባቶች ወደኋላ እንመለስ። ኢገስት የሚያስተምር ሰዎችን ቤተክርስቲያን ሲናገር አትሰማው። ትልልቅ scholar ኦች አይናገሩ። ነገርኩ። ኮሊን ማንስል seminary ናቸው አደለ? መካነ ኢየሱስ ናቸው አደለ? እዚህ መጥተው አስተምረዋል። ብዙ ታሪክ እኮ ልናነሳ እንችላለን። መከባበር አንድነት ነው። ግን አሁን አላዋቂ ሳሚ ንፍጥ ይለቀልቃል እንደሚባል ምንም ሳያውቁ ዝም ብሎ በውሸት ይለቀልቃል። No፣ እንማማር እስኪ ጀግና ከሆናችሁ እናንተም ሀሳብ የያዛችሁ ግቡና እላለሁ እኔ። ስለዚህ ልዩነቱን ያጎሉብን ክፎች ናቸው እንጂ አንድነት ለሀገር፣ አንድነት ለምን ልበል ዘርፈ ብዙ ጥቅም አለው። ስለዚህ እንንቃ። ስንነካከስ ግን እንደ ሞሮኮ፣ እንደ አልጄሪያ፣ እንደ ቱርክ እንዳንሆን። የመቶ ምናምን ዓመት ዕድሜ ነው ያለው ያ ታሪክ። ስለዚህ ብዙ ነገር ከስር እያደገ ነው ያለው እያደገ ነው እና ያለው ወደ አንድነት። ወደ አንድነት ማለት ምን ማለት ነው? አንድ እንሁን አይደለም፣ ከሆንም እሰየው። ነገር ግን የሚያቀራርበን ብዙ ነገር አለ። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን የኒቅያ ጉባኤ አትልም እንዴ? የኤፌሶን ጉባኤ አትልም እንዴ? እኛም እንላለን። እኛ አልነበርንም፣ እሷ ግን ነበረች።
ሉተር ከኢትዮጵያ ኦርቶዶክስ ቤተክርስቲያን አልተገነጠለም። የተገነጠለው ከካቶሊክ ነው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ተገነጠለን የሚሉ ልጆች ምንድን ነው እያወሩ ያሉት? ስርዓት ነው አጋጨን የሚሉት ወይስ ዶግማ ነው አጋጨን የሚሉት? አየህ፣ ይሄንን ይዘህ ትጠይቃቸዋለህ። በእርግጠኝነት ዶግማ አላጣላቸው፣ ስርዓትም አላጣላቸው። ምናልባት ራሳቸው ተጠላልፈው ይሆናል የወጡት። ስለዚህ መወያየቱ ትልቅ ነገር ነው እና እቺ ቤተክርስቲያን እንዳልኩ የስላሴ አማኝን ዓላማ ይዛ ያስተዋወቀችን እቺ ቤተክርስቲያን ነች። ስለዚህ እንወያይ፣ እንነጋገር፣ በፍቅር ሲንነጋገር ወንጌል አያጣላም። በነገራችን ወንጌል ከማንም ጋር አያጣላም። በነገራችን ላይ ሁላችንም ወንጌል እጃችን ላይ ነው እና ነገር ግን ይህንን አንድነት የማይፈልጉ አሉ። በመስደብ እንጀራ የሚበሉ አሉ። ስደበውና እሺ የሆነ ነገር ለቅልሃለሁ። እኔ ማንንም አልሰደብኩኝም። እየተናገርኩ ያለሁት እንከባበር፣ እንዋደድ፣ በፍቅር እንሁን፣ ይሄን ነው እያልኩ ያለሁት።
እዚሁ ላይ የመጨረሻ ጉዳይ ላንሳ፣ ከዚህ ጋር ስለሚገናኝ ማለት ነው። ምናልባት በአዲሱ ዓመት ደግሞ እንግዲህ አዲስ ዓመትም ስለሆነ የ2015ም አዲስ ዓመት ስለሆነ ትናንትና የመጣንበትን መጥፎ አካሄድ ላለመድገም፣ ላለመነካከስ፣ አንዱ አንዱን የሚጠላበት መንገድና በጥላቻ እንዲናት እንዲናት ብሎ ቤተክርስቲያንን ከመዝለፍ እንዲቆጠቡ ሁሉም አካላት ማንም እንዲህ የሚያደርግ አካል ከሰው ወገንም ስላይደለ ማለት ነው። በዚህ ጉዳይ በአዲስ ዓመት የሃይማኖት አባቶች የሚሆን ቤተ እምነቶች በጠቅላላ ወይም ሃይማኖተኞችም ሆነ ሃይማኖቶች ለሀገራዊ ሰላም፣ አንድነት፣ አብሮነት ምንም ልዩነቶች ቢኖሩ ነገር ግን አንድ የምንኖርባት መሬት ስላለች ምድር ስላለች በእሷ ሰላምና ሰላም ሆኖ አሁን የምንሰማቸው ጦርነትም ሆነ አለመግባባቶች፣ ብዙ ችግሮች፣ መከራ በዚህ ሰዓት ራሱ በሞትና በሕይወት መካከል ያሉ ሰዎች ይኖራሉ በኢትዮጵያ ውስጥ እና እነዚህ መኖር ቅንጦት ናቸው፣ ቅንጦታቸው ነው ለነሱና እዚህ ጋር ደግሞ ያለው የበለጠ ጥላቻን የሚያሰፋና መጥፎ ነገርን የሚያበዛ በዝቷል። ስለዚህ ነው ከስጋና ከደም ሀሳብ የወጣ ለተባለለትና ለሚያምነው እምነት በትክክለኛ ተገዢ የሆነ ትውልድ ተፈጥሮ ወይም በልጽጎ አሊያም ተበራርቶ በትክክለኛው አብሮነት ሊያግባባን በሚችለው ሊያቀራርበን በሚችለው አንድነት በመሄድ ለሀገር ሰላም ያለንን አበርክቶት ብዙ እንደሆነ አምናለሁ። በዚህ ጉዳይ ምን ያድርግ? የመጨረሻ ጥያቄያችን ነው።
አዎ እንግዲህ እኔም አመሰግናለሁ መምህር። በመጀመሪያ ደረጃ ጥሩ ዜጋ የሚወጣው ከሃይማኖት ተቋማት ነው። የሃይማኖት ተቋማት ዘርፈ ብዙ ጥቅም ስላለው ስነ ምግባር፣ ፈሪሃ እግዚአብሔር፣ ብዙ ነገር ልንዘረዝር እንችላለን። ዓለማዊ ምኞትን መካድ፣ ፖለቲካ ዓለማዊ ምኞትን ካድ ብሎ አያስተምርም። ዘረኝነትን፣ አድመኝነትን፣ ጥላቻን፣ ምቀኝነትን፣ የዓለማዊ የስጋ ስራን መኮነንና ማስኮነን የሚችል የሃይማኖት ተቋም ነው። ስለዚህ ቤተ ክርስቲያን ከፖለቲካው በላይ ዜጋ እንዳልኩ ዜጋ የፈጠረች ነች እኮ፣ አገር እኮ መርታለች እች ቤተ ክርስቲያን። እናት ነች። እኛም እንደ እናትነቷ respect አድርገን ተቀራርበን እኛ በጥላቻ ከተያያዝን ጥላቻው ከተማን ያጠፋል፣ አካባቢን ያጠፋል። እኛ ግን ከነ ብርታትም ከነ ድክመታችን ተያይዘን በፍቅር ብንወያይና አንዳንድ ነገሮችን ብናጎለበት ጠቀሜታው ለሀገርም ለራስም ለጎረቤት ሀገርም የትየለሌ ነው። ስንጋጭስ ጠላት ይገባብናል። ስንጋጭስ ኢኮኖሚ ይደቅብናል። ስንጋጭስ ጤና ይጠፋል። ብዙ ነገሮች አሉ። ስለዚህ በ2015 ምክንያታዊ ሰው ሆነን መኖር አለብን። ምን አይነት ምክንያታዊ? ለምሳሌ somebody ተነስቶ የወንጌል አማኙን የሚናገር ከሆነ ለምን አልክ ብሎ በምክንያት የሚጠይቅ የወንጌል አማኙ ሌላ አካል፣ somebody ተነስቶ እናት ቤተክርስቲያን የኢትዮጵያ ኦርቶዶክስ እስልምናን የሚናገር ከሆነ ለምን አልክ ብሎ የሚጠይቅ የባለቤትነት ስሜት መፈጠር አለበት። እኔ ለምሳሌ አሁን የምዋጋው ወይም የምናገረው ከኔዎቹ ጋር ነው። የኔዎቹ ለምን እንዲህ ታደርጋላችሁ ብዬ ማለት ነው። በዚህኛውም ይሄን ነገር ቢጎለበት፣ በዛኛውም ይሄን ነገር ቢጎለበት፣ ከዛ በኋላ አሁን እኮ አንዳንድ ጊዜ እኮ እድሜ ለመጨመር ፖለቲከኞቻችን እኛ ስንጣላም ደስ ሊላቸው ይችላል። ደስ ሊላቸው ይችላል። አንዳንዶች ማለት ነው። ሁሉንም እኮ አይደለም። እኛ ስንዋደድ ደግሞ ደስ የሚላቸው መሪዎች አሉ። ስንከባበር የሚያጋጩን ደግሞ መሪዎች አይጠፉም። ከእነሱ ቤተ ክርስቲያን ትበልጣለች፣ ተቋም ይበልጣል። እኛ ጋ ነው መመሪያው ያለው። የሀገር መንግስት የያዘው የልማትና የቅጣት ሰነድ ነው የያዘው። እኔና አንተ ወይም ቤተ ክርስቲያን የያዘችው የልማት፣ የቅጣት፣ የይቅርታ ያልያዘችው ነገር የለም። ህገ መንግስቱ ሊያለያየን የሚፈልገውን አጀንዳ ልታቀራረበን የምትችለው ተቋሙ ቤተክርስቲያን ነች። የሃይማኖት ተቋም ነው። ለምን ብትል ክልል ላይ ቤተክርስቲያናቶች አሉ፣ መስጊዶች አሉ። በክልል ላይ የሌለ ነገር ቤተክርስቲያን አላት። ለምሳሌ የኦሮሚያ ቤተ መንግስት አማራ ክልል ላይ የለም። ቤተ ክርስቲያን ግን እዛም እዚህም አለች። ብሔር አታውቅም። የሰው ልጅ ክቡርነት ላይ ነው የምትሰራው። ስለዚህ እያንዳንዱ ዜጋ፣ እያንዳንዱ ኢትዮጵያዊ ለሰው ልጅ ክቡርነት ማሰብ አለበት። እኛ መከባበር አለብን። ዛሬ እናንተ እንግዲህ የመጀመሪያው ሰው ልሆን እችላለሁ። እንደዚያ አክብራችሁ ጠራችሁኝ። ለእኔ ትልቅ እድል ነው። መከባበር፣ መዋደድ አለብን። መነጋገር አለብን። ከዛስ አንተ በያዝከው ዓላማ እኔ ማክበር አለብኝ። ዓላማህን መቀበል አለመቀበል መብቴ ነው፣ ግን ማክበር አለብኝ። አንተ ስትነካ እኔ ልነሳ ይገባል። ይልቁኑ ተቋማት የሚያነካኩ ነገሮች ካሉ መነሳት አለብን። ስለዚህ በ2015 የመከባበር የመቀራረብ ዘመን እንዲሆን ነው የምፈልገው። ለምን ብዙዎች እኛ በምንከፍተው ቀዳዳ እየገቡ ብዙ ነገር እያጠፉ ነው። በዚህ አጋጣሚ በእኔ መርሃ ግብር ላይ የሥላሴ አማኝ ነው platform የሚለው ብዙ ዘመን የሚጋጩን ባልና ሚስቶች፣ እሷ ኦርቶዶክስ እሱ የወንጌል አማኝ፣ ብዙ እንደዚህ ይጣሉ ነበረ። እረ ንቁ! እቤታችሁ አንድ አልጋ፣ እቤታችሁ አንድ መጽሐፍ ቅዱስ፣ እቤታችሁ አንድ እግዚአብሔር፣ እቤታችሁ የሞተላችሁ አንድ ኢየሱስ ክርስቶስ። ይህን ቁጠሩት። ምንድን ነው የሚለያችሁ? የሰው ንግግር። ስለዚህ ህዝባችን መንቃት አለበት። የኢትዮጵያ ኦርቶዶክስ ቤተክርስቲያን እናት ቤተክርስቲያን፣ እኔ ሁሌ እናገራለሁ፣ እስቲ ትክፈተውና ዶግማዋን ታስተምር በአደባባይ። ማለት አሁን መንግስትም እኮ እንደው ቢሰጠን እኮ አንዳንድ ጊዜ እንደው ለመከባበሩም እኮ ጥሩ ነው። የኮቪድ ጊዜ ብቻ ነው እንደሚሰጠን፣ ቢሰጠን ብንማማር ለካ እንዲህ ነው፣ ለካ እንዲህ ነው፣ ለካ እንዲህ ነው እየተባልክ እየተባባል እኛ እንከባበራለን። በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት አስተምሮን በአንዳንድ ቴዎሎጂ ኮሌጅ አባቶች እንዲያስተምሩ ያደረግኩት ነገር ነበር። ብዙ የወንጌል አማኞች የኢትዮጵያ ኦርቶዶክስ ቤተክርስቲያን አያውቋትም። ብዙ የኦርቶዶክስ ወንድሞቻችን ወንጌላውያን አብያተ ክርስቲያናት ወንጌላውያን የምናስተምረውን ትምህርት አያውቁም።
መቀራረቡ የለም። እንደ ጠላት እየተያየን ነው። ይሄ ጠፍቶ እኔ አሁን ከእስልምና ጋር እኮ አልኩ፣ ከነ ኡስታዝ አቡበከር ጋር ሰላማዊ ነገር ነው የምናገረው። በቃ አለቀ። ኢየሱስ ክርስቶስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከማርያም እንደተወለደ፣ ከእመቤታችን ከቅድስት ድንግል ማርያም እንደተወለደ ያምናሉ። መስቀል ነው የሚያለያየን። የሚያለያዩን ስድስትና ሰባት መሰረታዊ ነገሮች አሉ። ይሄን እንዲያውቁ ዋና ነገር ስለሆነ እንወያያለን በፍቅር። ለምን እንጣላለን? ሙስሊም ጠላት፣ ኦርቶዶክስ ጠላት፣ ወንጌል አማኝ ጠላት የሚባለው ነገር ቆሞ የሰው ልጅ ክቡርነትና ሰው እኮ ከተወለደ በኋላ እኮ ነው ሃይማኖቱን የሚያውቀው። የተሰጠኝ ነገር በአግባቡ ለትውልድ ለማቅረብ ማክበር ነው። Respect፣ ለአንተ ክብር ሊኖረኝ ይገባል። ስለዚህ የፍቅር ዘመን መሆን አለበት። ደጆች መከፈት አለበት። ውይይቶች መጎልበት አለባቸው። ከዛ በተረፈ ለፖለቲከኞችም assignment አንሆንም። አንዳንድ ፖለቲከኞች እድል አያገኙ። ለምን እንዳልኩ ለመልካም ለመልካም ይደሰቱብናል። አጀንዳቸውን መቅረጫ ያደርጉታል። ለዛውም ያን መድረክ አይደለ እንዲያስበን ነበር ምን ትላላችሁ ይሉናል። በእኛ አንድ ከሆነን ከተቀራረብን መድረኮቻችን ከጎለበቱ፣ ለዚህ ነው ደጋግሜ የምናገረው የሃይማኖት ተቋማት ከፖለቲካ ስር መውጣት አለበት ብዬ ነው የምናገረው። የሃይማኖት ተቋማት፣ ሰባቱ የሃይማኖት ተቋማት ከፖለቲካ ስር መውጣት አለባቸው። ምን ማለት ነው? ከፖለቲካ ስር መውጣት ያለባቸው ፖለቲካው የሚዘውራቸው መሆን የለበትም። በጀት ተቋማቱ መመደብ ይችላሉ። መንግስት ወይም አንድ established አድርጎ ይልቀቀው። በፖለቲካ ስር መሆን የለበትም። ሹመኞቻችን ተወያይተን የምናስቀምጣቸው መሆን አለባቸው። ይጠቅሙናል፣ በሀሳብ ልዕልና የሚያምኑ ናቸው፣ የሚያቀራርቡን ናቸው ብለን የምናምንባቸው አባቶች መቀመጥ አለባቸው። ለፖለቲካው የሚበጀው እሱ ነው በነገራችን ላይ። ስለዚህ ከላይ ጀምረን እስከታች ለሰላምና ለአንድነት መስበክ አለብን፣ ማድረግ አለብን። ምክንያቱም የሞተልን አንድ ጌታ ነው። የተነሳልን አንድ ጌታ ነው። መጥቶ የሚወስደን አንድ ጌታ ነው። ሌላ ጌታ ኦርቶዶክስ አላት ብዬ አላምንም። ሌላ ጌታ ካቶሊክ አለው ብዬ አላምንም። ሌላ ጌታ ወንጌል አማኞች አለን ብለን አናምንም። ስለዚህ በእያንዳንዱ እንትን ጥላቻን ከመስበክ እውነትን መስበክ፣ ፍቅርን መስበክ፣ ይሄ መልካም ሲጎለብት አገር ታርፋለች፣ አገር ታርፋለች፣ አገር ሰላም ትሆናለች። እና ይህን ማጎልበት አለብን የሚል ነው የእኔ ምልከታዬ።
ፓስተር ቢንያም ሽታዬ ለሰጡን አቀራራቢ ሀሳብ፣ የግልዎትን ሀሳብ እጅግ አድርገን እናመሰግናለን። ክቡራንና ክቡራት ተመልካቾቻችን፣ እንግዲህ ስትከታተሉት የነበራችሁት ልዩ የአዲስ ዓመትን በዓል ምክንያት በማድረግ ወደ እናንተ ስናደርስ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ በፓስተሩ እይታ ምን ይመስላል የሚሉ ሀሳቦችን እያነሳን ነበር። የተለያዩ ሀሳቦችን አነስተናል። እንግዲህ ሀገር የምትታከምበት እያንዳንዳችን ለቆምንለት ዓላማ በትክክለኛ ነው ወይ የሚለውን ሀሳብ እያነሳን አንዳንዴ የተዋጋንለት ነገር ባዶ ሰማዕትነት እንዳይሆን ሁላችንም ሰከን ብሎ ነገሮችን ማየትና መቼም ምንም ሆነ ምንም በራስ የተለያየ ሀሳብም ቢሆን በሰከነ መንገድ ነገሮችን ማስኬድ ግን የተሻለ ሀሳብ እንደሆነ የምንረዳበት ጉዳይ ነው። በዚህ ጉዳይ ብለን ነው እንግዲህ ፓስተሩን ወደዚህ የጋበዝናቸው። እናንተም ስትከታተሉ ስለነበራችሁ እጅግ እናመሰግናለን። በመጨረሻ ግን ፓስተር እንኳን አደረሳችሁ ይበሉ። ምክንያቱም አዲስ ዓመትም ስለሆነ እንኳን አደረሳችሁ ማለት ለሚፈልጉት ይበሉ።
እንግዲህ በዚህ አጋጣሚ ያው እድሉን ስለከፈታችሁልኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ለመላው ኢትዮጵያውያን እንኳን ለአዲስ ዓመት አደረሳችሁ። ይልቁኑ በዚህ ሰዓት በጦርነት ባልተረጋጋ ባልሰከነ በሐዘን ውስጥ ላላችሁ ወንድም እህቶቼ በሰሜን ከትግራይ፣ አማራ፣ አፋር በጦርነት ላሽቃችሁ ተሰብራችሁ በወለጋ፣ በቤንሻንጉል፣ በጋምቤላ ደስታው ደስታ እንዳይሆናችሁ በአንድም በሌላ በዘር ፖለቲካ ልባችሁ ለተሰበረ ወንድም እህቶቼ ይልቁኑ ይህም ያልፋል ብዬ ደግሜ ለእናንተ እንኳን አደረሳችሁ እላችኋለሁ። እኛ በሰላም እየኖርን ነው፣ ልባችን ግን እዛ ነው። ግን እንጮኻለን የሰላም አምላክ ሁሉን ሰላም እንዲያደርግልን። ለዚህ ሁሉ ጥፋትና በደል እኛ ነን ተጠያቂዎቹ። እኛ ያለመስራታችን ጉዳይ ነው። ስለዚህ አምናለሁ በመጪው ዓመት ያለ ጦርነት የሆነች፣ ሰላማዊ የሆነች፣ በፍቅርና በሐሴት በተድላ በወንድማማችነት መከባበር ላይ የተመሰረተች፣ ጨዋነትን ያጎለበተች፣ ወንድሜ ከኔ ይሻላል ብላ የጀገነች መልካም ምድር ኖራን ሁላችንም በሰላም ያለ ጦር የምናርፍባት እናት ሀገራችን ኢትዮጵያ እንደዚህ በሰባራ ልብ ሳይሆን በሙሉ ልብ በድፍረት የምንናገርበት፣ ሰላም አድርገልን ብለን የምናመሰግንበት፣ ቅድም እንዳልከው ዘመነ ሉቃስ ነው ያልከው፣ ዘመነ ሉቃስ አዎ እንደሚባለው ያ አልፎ ደግሞ በድል የምንገናኝበት ዓመት እንዲሆንልን በቃ እንዲለን።
በኢትዮጵያ ቤተክርስቲያናችን እንደዛ ነው።
ምክንያቱም በዓሉ በዓል እንዳይመስለን እንኳን የሚያደርገን ስብራት አለን፣ ሐዘን አለን፣ ያሳለፍነው ነገር እና ይህም ያልፋል ብላችሁ ማመን አለባችሁ እና እንኳን አደረሳችሁ። አልፌ እንግዲህ ይልቁኑ ለሃይማኖት አባቶች ስለሚል በተለያየ ሃይማኖት ውስጥ በመሪነት ላላችሁ አባቶቻችን እንኳን ለአዲስ ዓመት አደረሳችሁ። የትውልድ ክፍተት ከየት እንደሚመጣ ሁሌ ያስባችሁ እናንተ በሀሳብ ልዕልናና በጎለበተ እውነት ተያይዛችሁ ለእኛ ለልጆቻችሁ ደግሞ ቀና የሆነ መንገድ ለማሳየት የእናንተ መኖር ዋስትና አለና እንኳን አደረሳችሁ እላለሁ። በዚህ ሰዓት በአንድም በሌላ በዚህ በዓል ምክንያት በዓሉ ከመብላት ከመጠጣት ያለፈ ነውና መላው ኢትዮጵያውያን ያለፈውን ዓመት በሐዘን በስብራት ብናልፍም የደስታ ዓመት ያደርግልናል ብለን በማመን ሁላችሁንም ሰሜኑም፣ ደቡቡም፣ ምዕራቡም ምስራቁም ያላችሁ ደግሜ መላው ኢትዮጵያውያን እንኳን አደረሳችሁ። መጪው ዓመት የሰላም፣ የፍቅር፣ የመቀራረብ፣ የአንድነት፣ የደስታ፣ የመተሳሰብ፣ የቅርርቦሽ ይሆንልን ዘንድ መልካም ምኞቴን እገልጻለሁ። እኔም እድል ስለሰጣችሁኝ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እናት ቤተ ክርስቲያን ከልቤ አከብርሻለሁ፣ ከልቤ እወድሻለሁ። ያለ ምክንያት አልደግፍም፣ ተረድቼ ነው። ባይተዋር ያደረገሽ ደግሞ በዚህ ዓመት በቃ ተብሎ እንዳደረግሽው ውለታ የምትወሽበት የክብር ዘመን ከፊት አለና ደግሜ ለመላው ኦርቶዶክሳውያን ክርስቲያኖች እንኳን አደረሳችሁ። መልካም በዓል። ለሙስሊም ወንድሞቼ መልካም በዓል እላለሁ። ስለሰጣችሁኝ እድል በጣም አመሰግናለሁ።
እኛም ጥሪያችንን አክብረው ስለመጡ እጅግ አድርገን እናመሰግናለን። በጣም አመሰግናለሁ በግሌ። ክቡራንና ክቡራት ተመልካቾቻችን፣ እንግዲህ ቆይታችን ከፓስተር ቢንያም ሽታዬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የፓስተር እይታ በሚል ርዕሰ ጉዳይ የአዲስ ዓመት በዓላችንን ምክንያት በማድረግ ወደ እናንተ ስናደርሰው የነበረው መርሃ ግብራችን ነው። እስካሁን ስትከታተሉ ስለነበራችሁ፣ ለሰጣችሁን ጊዜ፣ ከኛ ጋርም ስለነበራችሁ እጅግ አድርገን እናመሰግናለን። በዓል እንግዲህ የአዲስ ዓመት በዓል ነው። አዲስ ዓመት በዓልን ስናከብር እርስ በርሳችን በመግባባትና በመተሳሰብ አንደኛ የሌለውን በማሰብ በመሆን ብናስብ፣ እዚህ ተቀምጠን እና እኛን የምትከታተሉ ካላችሁ ምናልባት ደግሞ ሌሎች ደግሞ ሬሳ እያዩ ሊሆን ይችላል። መቃብር አፋፍ ላይ ሊሆን ይችላሉ። እኛ ተቀምጠን ነው ወይም እናንተም ተቀምጣችሁ ነው የምትከታተሉን። በስደት ያሉ ደግሞ እረፍት ያጡ አሉና እነዚህን እያሰባችሁ እየተሳሰብን ኢትዮጵያ ሀገራችን እፎይ የምትልበት አዲስ ዘመን እንዲሆን፣ እግዚአብሔርም እንዲታረቀን፣ ዘወር እንዲልልን፣ ፊቱ እንዲመልስልን ሁላችንም በጸሎት ልንተጋ የሚያስፈልግበት የጤና ዘመን እንዲሆንልን የምንመኝበት ጊዜ ነውና ሁላችንም ካለንበት ሕይወት አቅጣጫችንን እግዚአብሔር ጋር አድርገን ለውጥ የምናመጣበት ሀገራችን እፎይ የምትልበት ዘመን ያድርግልን። የሁላችንም ጊዜ ስለሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለሰጣችሁን አብሮነታችሁን ስላጋራችሁን ግን እጅግ እናመሰግናለን። መልካም አዲስ ዓመት፣ ቸር ሰንብቱ።
አውደ ዓመት